ቆይታ ይሆንላችሁ።
ጤና ይስጥልን ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ የሰዓቱን ዜናዎች ይዘን ቀርበናል። አብራችሁን ቆዩ። ከጦርነት በኋላ የመሰረተ ልማት አቅርቦት ባለመኖሩ የወልቃይት ጠገዴ ሰቲት ሁመራ ዞን ሕዝብ በከፍተኛ ስቃይ ውስጥ እያሳለፈ ነው ሲል የወልቃይት ጠገዴ የማንነት አስመላሽ ኮሚቴ ገለጸ። የገንዘብ ሚኒስቴር በጀት እንዲመድብ በፌዴሬሽን ምክር ቤት ቢታዘዝም በዞኑ ለሚገኙ ወረዳዎች በጀት ባለመመደቡ ዞኑ ችግር ውስጥ ይገኛል ሲል ኮሚቴው ገልጧል። አንዱ አለም መናን ዝርዝሩን አዘጋጅቶታል።
የወልቃይት ጠገዴ ሰቲት ሁመራ ዞን በግዳጅ ተጭኖበት ከነበረው አስተዳደር በመውጣት በፈለገውና ስሪቱ ከሆነው ማንነቱ ጋር ተደራጅቶ ራሱን ማስተዳደር ከጀመረ ከአንድ ዓመት ተኩል በላይ ቢሆነውም እስካሁን ግን በወደሙ መሰረተ ልማቶች እየተቸገረ ስለመሆኑ ዞኑን እያስተዳደረ የሚገኘው የወልቃይት ጠገዴ ሴቲት ሁመራ የማንነት አስመላሽ ኮሚቴ ገልጧል። በዚህ ምክንያት እናቶች እየሞቱ ነው፣ ዜጎች በውሃ ወለድ በሽታ እየተጠቁ ነው ሲሉ የኮሚቴው መስራች አባል ወይዘሮ ሳባ ገብረ መድህን እንዲሁም የኮሚቴው ሊቀመንበር ኮሎኔል ደመቀ ዘውዱ ገልጸዋል።
እናቶች እየሞቱ ነው። ሕክምና በማጣት በወሊድ ምክንያት እየሞቱ ነው። ህፃኖቹም ተወልደው ማሞቂያ ባለማግኘት አንዳንዱ በክሰል አሞቀው የሚተርፋሉ፣ አብዛኛው ደግሞ እየሞቱ ነው። ወላዶች አምቡላንስ ስለሌለ ያው ፈሳሽ ሲበዛባቸው ብዙ እናቶች አጠናል።
አሁን መብራት almost 2 ዓመት በለው ጨለማ ነው። የባንክ አገልግሎትም በሁሉ ቦታም የለም፣ ከሶስት ከተማ ውጭ ማለት ነው። ውሃም የለም። ህዝቡ ከወንዝ እየቀዳ ከጉድጓድ እየቀዳ ነው የሚጠቀመው። ይሄ ከውሃ ከሌለ፣ ንጹህ ውሃ ከሌለ የውሃ ወለድ በሽታዎች ምን ያህል ሊኖር ይችላል የሚለው አንተ መገመት ትችላለህ።
በሌሎች አካባቢዎች እግር በእግር እየተከተለ መሰረተ ልማቶችን እየጠገነ የሚገኘው የፌዴራል መንግስት ወልቃይት ላይ ሲሆን ዳተኝነትን መምረጡ ጥያቄ እንደሆነባቸውም ያብራራሉ።
ትላንትናም ባድሎ ስንጎዳ ነበር ነው። አሁንም አድሎ እየደረሰበት ነው ይሄ ማህበረሰብ። ቢያንስ እንኳ 2 ዓመት የሞላው ያለ ማህበረሰብ ምንም አይነት መብራት ጨለማ ውስጥ እያለ ትላንትና ችግር የነበረባቸው አካባቢዎች እየተከተለ ሲጠገን አይተናል። መጠገኑ በጣም መልካም ነው፣ ጥሩ ነው ብለን እናደንቃለን። ግን ለወልቃይት ለጠገዴ ህዝብ ግን ለምንድን ነው በባይተዋር እንዲታይ የተደረገው? ለብቻ ለምንድን ነው ይህን ጉዳይ እንዲፈታለት የማይፈለገው?
የገንዘብ ሚኒስቴር በሀገሪቱ ከፍተኛ የስልጣን አካል በሆነው የፌዴሬሽን ምክር ቤት ለወረዳዎች ገንዘብ እንዲመድብ ትዕዛዝ ቢሰጠውም ይህንን ባለማድረጉ ሕዝባችን ለድጋሚ ሰቆቃ ውስጥ ዳርጎታል ሲሉ ኮሎኔል ደመቀ ይገልጻሉ።
ፌዴሬሽን ምክር ቤት ቀደም ሲል አቶ አደም ፈራህ ጽፈዋል። ወደ ወረዳ ቀጥታ በጀታቸው ይድረስ ብለው ጽፈዋል። ገንዘብ ሚኒስቴር ያዘው። አሁንም አቶ አገኘሁ ተሻገር ወደ ፌዴሬሽን ምክር ቤት ሲመጡ ደግሞ ለገንዘብ ሚኒስቴር ደብዳቤ ጽፈዋል። አሁንም ገንዘብ ሚኒስቴር ተግባራዊ አላደረገም። ትላንትና በማንነት ሲቀጣን ነበር ያንን ስርዓት። አሁን ደግሞ በበጀት የሚቀጣን ኃይል ደግሞ እየተመለከትን ነው። በጀት ምንም ይሁን ኢትዮጵያዊ እስከሆነ ድረስ በኢትዮጵያዊነታችን ሊሰጠን ይገባል።
አዲሱ የለውጥ አስተዳደር ከመጣ ጊዜ ጀምሮ የሁለት የክልል ጥያቄዎችን መልሷል የሚሉት ኮሎኔል ደመቀ 6 ዓመታትን ያስቆጠረው የወልቃይት የማንነት ጥያቄ አለመመለስ ግን ፖለቲካዊ ፍላጎት ካልሆነ በቀር ሌላ ምክንያት እንደሌለው ያስረዳሉ።
በወልቃይት በጠገዴ ጉዳይ የህዝብን ፍላጎት ሳይሆን የሚታይ ያለ የፖለቲካ interest ነው ታይቶ መንግስት ለመፍታት የሚፈልግ ያለ። የፖለቲካ ፍላጎትን መሰረት አድርጎ ለመፍታት የሚሞክር ከሆነ አሁንም ሁለተኛ ስህተት እየፈጸመ ነው መንግስት ብለን የምናስበው። የወልቃይት ጠገዴ ጥያቄ ጉዳይ አውሮፓውያንም አሜሪካውያንም እጃቸው እያስገቡበት ነው። መንግስት የራሱን አቋም ይዞ ነው መልስ መስጠት ያለበት የሚል ሀሳብ ነው ያለን። ፖለቲካዊ ውሳኔ ያለማግኘቱ ምክንያት አንደኛ ሰው እንዳይረጋጋ ምክንያት ሆኗል። ሁለተኛ በጀቱም በስርዓትም ተያያዥ እያደረጉ ነው የሚሞጉትን ያሉ ማንነቱ ስላልተመለሰ እውቅና ስላልተሰጠው ነው በጀት የሚያስቸግረን ያለ ወዘተ የሚል ነው። እውቅና ቢሰጠው ግን በጀቱን መመደብ ይችላል። ማህበረሰቡን ተረጋግቶ ማልማት ይችላል። መገንባት የሚገባው ነገር መገንባት ይችላል። በስነ ልቦናም ይረጋጋል ማህበረሰቡ። ላለመመለስ ምክንያት የሚሆንበት ያለ እኛ ምክንያታዊ ነው ብለን አናስብም።
እንደምልህ 6 ዓመቱ ነው። በ6 ዓመት ቢያንስ ይህንን የለውጥ ኃይል መንግስት መመለስ ይገባዋል።
የወልቃይት ጠገዴ ሰቲት ሁመራ የማንነት ጥያቄ አንድም ትህነግ ሰራሽ ሀሳብን ታከው ዓላማቸውን ማሳካት በሚፈልጉ የውጭ ኃይሎች፣ ሌላም የአማራ ጥያቄን ከቁብ በማይቆጥሩ የውስጥ ኃይሎች ጥያቄው ሳይመለስ ህዝቡም ለእንግልት ተዳርጎ መቀጠሉ ይጤንልን ብሏል የማንነት አስመላሽ ኮሚቴው።
በደብረ ብርሃን ከተማ አስተዳደር በመንግስት ተቋማት አገልግሎት አሰጣጥ ላይ ተገቢ አገልግሎት እያገኘን አይደለም ሲሉ የከተማዋ ነዋሪዎች ተናገሩ። በአገልግሎት አሰጣጥ ላይ የሚነሱ ችግሮችን ለመቅረፍ እየሰራ መሆኑን የገለጸው ከተማ አስተዳደሩ ተገቢውን አገልግሎት በማይሰጡ አመራሮች ላይ እርምጃ ወስጃለሁ ብሏል። ገንዘብ ታደሰ ዝርዝር አላት።
በደብረ ብርሃን ከተማ አስተዳደር ቅጥር ግቢ ውስጥ ነው የምንገኘው። እንግዲህ የአማራ ሚዲያ ኮርፖሬሽን ከተማ አስተዳደሩ ለተገልጋዮቹ በምን መልኩ አገልግሎት እየሰጠ ነው የሚለውን ለመቃኘት ነው። አሁን 5:30 ሀያ ጉዳይ ለስድስት ገደማ ነው። ገብተን ወደ ውስጥ በምን መልኩ አገልግሎት እየሰጡ ነው፣ ሰዓታቸውንስ በአግባቡ እየተጠቀሙ ነው ወይ የሚለውን የምናይ ነው የሚሆነው።
አሁን እኛ ትምህርት ጽሕፈት ቤት፣ ዞን፣ ሲቪል ሰርቪስ፣ ፋይናንስ ሄደን ጠይቀን ነበር። ደመወዛችን ተነጥቆ የ9 ወር የጂኤጂዋ ደመወዝ ማለት ነው። ስንሄድም ቢሮቸው አይገኙም። በአብዛኛው ትምህርት ጽሕፈት ቤቱ ማለት ነው አይገኝም። እኛ ተንገላተን ተንገላተን እዚህ ከነሐሴ ጀምሮ እስካሁን ድረስ ይኸው ተቀምጠናል ማለት ነው።
Site plan ለመውሰድ ነበረ። ይኸው ያመላልሱኛል ያመላልሱ። አሁን ግን አልቋል፣ ጨርሻለሁ። አንድ ሰው ማስፈረም ነው የቀረኝ። ግን
ይህንን ለማስፈረም ምን ያህል ቀን ወሰደብዎት?
ኧረ ቆይቻለሁ። አንዴ ኮረና ይላሉ፣ አንዴ እንትን ይላሉ።
ይንገሩኝ።
አሁን አንድ 5 ቀኔ ነው ስመላለስ። አሁን አንደኛው ወጥቷል ተባለ። ሁሉም እንትን ብለው ህዝቡ እየተጉላላ ነው። መስተካከል ይገባዋል።
ከዕዳ እገዳ ነፃ ለማውጣት ነው የመጣሁት በራሴ ቤት እና እስካሁን ድረስ ምንም የተንገላታሁት ነገር የለም። ጠዋት መጣሁ፣ እዛ ሌላ ቦታ ሄድኩ፣ ጨርሼ መጣሁ። እስካሁን ድረስ ምንም ተንገላትቼ አላውቅም እኔ በራሴ በኩል።
እዚህ ስመጣ ዛሬ መጀመሪያ አይደለም። ዛሬም እንደምታይኝ ጠዋት 2 ሰዓት ተኩል የመጣው ይህንን ህጻን ልጅ የ2 አመት ልጅ ይዤ እዚሁ ወረፋ ስንጠብቅ ነበር የቆየ ነው እኔና መሰል ጓደኞቼ። እና case ኣችን መጋቢት 26 2013 የጀመረ case ነው። ከቀበሌም ዞንም እዚህም አስተዳደርም እየተመላለስን ነበረ። እስካሁን በቃ እንዲሁ እየተገለባበጥን አለን። እስካሁን ድረስ ምንም መፍትሄ የለውም። እኛም ሰኞ እስከ 6 ሰዓት ተኩል፣ እሮብ እስከ 6 ሰዓት ተኩል ነው የሚሰሩት የነበረው። ሁል ጊዜ እንመጣለን።
አገልግሎት ሰጪ ተቋማት አገልግሎት አሰጣጣቸውን ተዘዋውረን ጠይቀናል፣ እኛም ተመልክተናል። እንግዲህ በአገልግሎት አሰጣጡ ላይ የተለያዩ ችግሮች እንዳሉ፣ በተቃራኒው ደግሞ አገልግሎት ሲሰጡ ያገኘናቸው አገልግሎት ሰጪዎች እንዳሉም ተመልክተናል። ደብረ ብርሃን ከተማ አስተዳደር ተቀዳሚ ከንቲባ አቶ ካሳሁን እምቢያለም በከተማ አስተዳደሩ የተለያዩ ችግሮች እንዳሉ መለየታቸውን ገልጸው በዚህ ሁኔታ እንደማይቀጥሉም ተገቢውን አገልግሎት ለተገልጋዮች ለመስጠት ቁርጥ አቋም እንደያዙም ነግረውናል።
በአመራር ደረጃ በጣም በግልጽ ተነጋግረናል። በተለየ መንገድ በዚህ በአገልግሎት አሰጣጥ ብቻ ሳይሆን በተለያየ መንገድ በተለይ በቀበሌ ደረጃም በከተማም ደረጃ በተለያየ ምክንያት ከብልሹ አሰራርና ከመልካም ስነ ምግባር ውጭ የሆኑ አመራሮች እንዳሉ በግልጽ ቋንቋ ይነሳል፣ ጥቆማም ይደርሳል። ህብረተሰቡም በዚህ አግባብ የሚሰጠን information አለ። ከዚህ አኳያ ለምሳሌ በከተማ ደረጃ ወደ 3 የሚሆኑ አመራሮችን እርምጃ ወስደናል። በቀበሌ ደረጃ ወደ 2 የሚሆኑ አመራሮችን እርምጃ ወስደናል። በጥቅሉ almost ወደ 5 የሚሆን አመራር እርምጃ ወስደናል። ነገ በሂደት የሚጣራው ሆኖ ማለት ነው።
ሀገሪቷ ሕልውናዋን ለማረጋገጥ በዘመቻ ውስጥ ባለችበት ወቅት ተገቢውን አገልግሎት ለተገልጋይ መስጠት ከሁሉም ከአመራሩም ከሰራተኛውም የሚጠበቅ ተግባር ነውም ብለዋል።
አጠቃላይ ያለንበትን ወቅት ይታወቃል። አሁንም በህልውና ጦርነት የህልውና ዘመቻ ጦርነት ላይ ነው ያለነው። ስለዚህ አገር በማቆምና ባለማቆም መካከል ዋጋ እየተከፈለ ባለበት ስርዓት ውስጥ ዛሬ እኔ እዚህ ቁጭ ብዬ ተገቢውን የሆነ አገልግሎት በታማኝነት በቅንነትና በታታሪነት ለህዝብ መስጠት ያለብኝን ጉልበቴን መስጠት ካልቻልኩ እኔ አላስፈልግም። ሌሎች አመራሮችም አያስፈልጉም፣ ባለሙያውም አያስፈልግም። ከዚህ በኋላ በቅንነት፣ ከዚህ በኋላ በታታሪነት፣ ከዚህ በኋላ በታማኝነት አገልግሎት ማይሰጥ አመራርም ይሁን ባለሙያ በፍጹም ሊቀጥል አይችልም።
ማንነትን መሰረት ያደረገ የዜጎች መፈናቀል እንዲቆም የኢትዮጵያ ሕዝብ እንባ ጠባቂ ተቋም አሳሰበ። በሀገሪቱ የሚስተዋሉ ብልሹ የመንግስት አገልግሎት አሰጣጥ ሊታረም እንደሚገባም ተቋሙ አስገንዝቧል። የሕዝብ እንባ ጠባቂው ተቋም የ2014 በጀት ዓመት የ6 ወር እቅድ አፈጻጸሙን በደብረ ብርሃን ከተማ ገምግሟል። ኤልያስ ፈጠነ ተጨማሪውን አዘጋጅቶታል።
በመላ ኢትዮጵያ በመንግስት አገልግሎት ሰጪ ተቋማት ላይ የሚስተዋለው ችግር አሁንም ለዜጎች ራስ ምታት መሆኑ ቀጥሏል ሲል የኢትዮጵያ ሕዝብ እንባ ጠባቂ ተቋም አስታውቋል። የተቋሙ ዋና እንባ ጠባቂ ዶክተር እንዳለ ኃይሉ ዜጎች ጥፋት ሲፈጽሙ ለማረም የምንሯሯጠውን ያህል የመንግስት አገልግሎት ሰጪ ተቋም ጥፋቶችን ሲፈጽም የሚጠየቅበት አግባብ የላላ መሆኑን የተናገሩት፣ ከምንም በላይ ደግሞ ዜጎች በተለያዩ ምክንያት የሚፈናቀሉበትና ለተለያዩ ችግሮች የሚጋለጡበት ሁኔታ ያሳስባል ብሏል የሕዝብ እንባ ጠባቂ ተቋሙ።
Still አሁን ዜጎች ይፈናቀላሉ፣ still ዜጎች ይሞታሉ። ስለዚህ የህብረተሰቡን ሰላምና ደህንነት በመጠበቅ ረገድ አሁንም መንግስት አካባቢ ላይ መስራት በሚገባው ልክ እየሰራ አይደለም ነው። በህወሓት ጦርነት ወቅት ጠቅላይ ሚኒስትሩ ሄደው የነበረውን ሁኔታ ቀልብሰውታል። አሁንም እንደዛ አይነት ሁኔታ ነው የሚፈለገው ወይስ ምንድን ነው? ክልሎች እንደ ክልል በክልላቸው ውስጥ ያሉ ዜጎችን ሰላምና ደህንነት የማስጠበቅ ኃላፊነት አለባቸው።
በተለያዩ ክልሎች ያለውን መፈናቀል ማስቆም የመጀመሪያው ኃላፊነት የክልሎች ነው ያሉት ዶክተር እንዳለም ዜጎችን መልሶ በማቋቋም ረገድም ኃላፊነቱን ወስዶ መስራት ይገባዋል ብሏል። ዘርፈ ብዙ ችግሮችን እያስተናገዱ የሚገኙ ዜጎችም ጥያቄያቸው እንዲመለስ እንባ ጠባቂ ተቋሙ ይሰራል ተብሏል። አሚኮ ያነጋገራቸው በህዝብ እንባ ጠባቂ ተቋሙ የኦሮሚያና የአማራ ቅርንጫፍ ጽሕፈት ቤት የስራ ኃላፊዎችም በአገልግሎት አሰጣጥ ላይና በዜጎች መፈናቀል ላይ ያሉ ጥያቄዎችን ለመፍታት እየሰሩ ስለመሆናቸው ተናግረዋል።
ቅርንጫፍ ጽሕፈት ቤታችን ከዋና ተቋም ጋር በመተባበር እነዛ የተፈናቀሉ ወገኖችን በተለያዩ ምክንያት ሁከት የተፈጠረባቸው አካባቢዎችን ከዋና ተቋም የአስተዳደር በደል መከላከል ዳይሬክተሮች ጋር በመሆን የእኛም ዳይሬክተር በቅንጅት ያን ነገር መፍትሄ የሚያገኝበትና መንስኤውን ሰርቶ ለዋና ተቋም አቅርቦ ወደ ተግባር ውሎበታል።
አንዳንዶቹ ምላሽ አይሰጡም። Totally ምላሽ የማይሰጡት ለተገልጋዩ ብቻ አይደለም፣ ምላሽ የማይሰጡት ለእኛም ጭምር ነው። ማለት በሕግ ለተቋቋመ ቅሬታን ለሚሰማ የሕዝብ እንባ ጠባቂ ተቋምም ጭምር ምላሽ የማይሰጡ ተቋማት እጅግ በርካቶች ናቸው።
በተቋሙ የሴቶች፣ ህጻናት፣ አረጋውያንና አካል ጉዳተኞች ጉዳዮች ዳይሬክተሯ ሰብለወርቅ ታሪኩ ከአማራ ሚዲያ ኮርፖሬሽን ጋር በነበራቸው ቆይታ እንዳብራሩት በአሸባሪ ቡድኖች ምክንያት ጉዳት የደረሰባቸውን ህጻናት፣ ሴቶችና አረጋውያንን ጉዳይ እየተከታተሉ ምላሽ ለመስጠት ከአስፈጻሚው አካል ጋር በቅርበት እየተሰራ ስለመሆኑ ተናግረዋል።
በጦርነቱም ተጋላጭ የሆኑ ቦታዎች ላይ ያሉ መፈናቀሎች፣ ያሉ የሰብአዊ ድጋፎች፣ ያሉ የትምህርት አቅርቦቶች እንዴት ናቸው የሚሉት ከተፈናቃዮች ጋር ባሉ ሁኔታዎችን ያሉትን እየተንቀሳቀስን በተለያዩ ቦታዎች ላይ ስራዎችን ሰርተናል። ግኝቶቻችንን መሰረት አድርገን ደግሞ በዛ ቦታ ላሉት አስፈጻሚ አካላት እንትን ለመስጠት ሞክረናል።
የኢትዮጵያ ሕዝብ እንባ ጠባቂ ተቋም የአገልግሎት አሰጣጥ ችግርን ማስተካከልና የመረጃ ነጻነትን አሰራር ማበረታታት በቀጣይ በትኩረት ይዞ የሚሰራባቸው ጉዳዮች ስለመሆናቸው ዋና እንባ ጠባቂው ተናግሯል።
አገልግሎት አሰጣጥ እንግዲህ በብዙ ምክንያቶች abuse ይደረጋል። ከሙስና ጋር የተያያዘ ጉዳይ ነው ያለው። ቅድም ካልኩት ተጠያቂነት ያለመኖር ጉዳይም። ስለዚህ እነዚህ ጉዳዮች ላይ የበለጠ የመንግስት አገልግሎት አሰጣጥ ሊያሻሽል የሚችልበትን ሁኔታ በቁጥጥር ሊሆን ይችላል፣ በጥናት እየለየን ለመንግስት የምክረ ሀሳብ ነው መስጠት አንዱ የቀጣይ 6 ወር እቅዳችን ነው። ሌላው ከመረጃ ነጻነት ጋር ተያይዞ የሚነሱ ጉዳዮች ናቸው። ከመረጃ ነጻነትም ጋር ተያይዞ ቅድም እንዳልኩት ጠቅላይ ሚኒስትሩ አንዱ የምርመራ ጋዜጠኝነት ትኩረት አድርገን እንሰራለን። የምርመራ ጋዜጠኝነት ከመሰራቱ በፊት ግን ሚዲያዎች በራሳቸው ነጻ፣ professional ና ገለልተኛ መሆን መቻል አለባቸው።
የኢትዮጵያ ሕዝብ እንባ ጠባቂ ተቋም የ2014 ባጀት ዓመት የመጀመሪያ 6 ወር እቅድ አፈጻጸም በደብረ ብርሃን ከተማ እያካሄደ ነው።
ከትህነግ የሽብር ቡድን ጋር ንክኪ የሌላቸው የትግራይ ተወላጆች የሽብር ቡድኑ በአማራ ሕዝብ ላይ ያደረሰው ግፍና መከራ ሊሰማውና በተለያየ መልኩ ሊቃወም ይገባል ሲሉ የትግራይ ተወላጁ የማህበራዊ ሚዲያ አንቂው ዮሐንስ ኃይሉ ተናገሩ። የራሱን የስልጣን ጥም ለማርካት ግጭትን ዓላማ አድርጎ የተነሳውን የሽብር ቡድን ለመቅበር ሁሉም ሰው ሊረባረብ ይገባልም ብለዋል። ሳሙኤል ኪሮስ ዝርዝር አለው።
ግጭትና ጦርነት፣ ሴራና ተንኮል መለያ ባህሪ የሆነው አሸባሪ የትህነግ ቡድን ኢትዮጵያን ሰላሟን ከነሳት ዓመታት ተቆጥረዋል። ያለ ሽብርና ጦርነት መተንፈስ የማይችለው ቡድኑ በአማራና በአፋር ክልል በመግባት ያደረሳቸው ዘግናኝ በደሎች ሕያው ምስክሮች ናቸው። የሽብር ቡድኑ በተለይ የአማራን ሕዝብ እረፍት ለመንሳት ሲነሳ ለሰሚም ለተናጋሪም የሚከብዱ ግፎችን ፈጽሟል። የራሱን እኩይ ዓላማ እስካሳካ ድረስ ለሕዝብ አንዳች ርኅራኄ የሌለው የትህነግ ቡድን ቆሜለታለሁ ብሎ ለሚያስበው ሕዝብ እንኳን ሀዘኔታ እንደሌለውና የሚፈጽማቸው በደሎች ከሽብርተኝነት ከፍ ያለ መሆኑን ከአማራ ሚዲያ ኮርፖሬሽን ጋር ቆይታ ያደረጉት የማህበራዊ ሚዲያ አንቂው አቶ ዮሐንስ ኃይሉ ይናገራሉ።
የህወሓት ባህሪ አሸባሪነት የሚለው መለኪያ ያለፈ ነው። የትኛውም ጦርነት ሲካሄድ ሰለባ ሊሆን የሚችል ሲቪል ይኖራል። በአጋጣሚ ሆነ ብሎ ሲቪል target ያደረገ ዓላማ፣ ሲቪልን target አድርጎ የሚያጠፋ ዓላማ ያለው ድርጅት ከተነሳ ግን ይሄ የፖለቲካ ድርጅት አይደለም። ይሄ አሸባሪ ቡድን ነው። የራሱን ፍላጎት ለማግኘት፣ ለማሟላት፣ ለማሳካት ሲቪል ቢያልቅ፣ የራሱ ቆሜለታለሁ የሚለው ቋንቋ ተናጋሪ ህዝብ ቢያልቅ ጉዳዩ አይደለም። ይሄንን ሲያደርግ እዚህ ያለውን የትግራይ ህዝብ አስቆጥቶ ከሱ ጎን ለማሰለፍ ነው። ሀውዜን ላይ የተሰራው ስራ እሱ ነው።
አማራ ጠላቴ ነው ብሎ በማኒፌስቶ ደረጃ ዶሴ ሰንዶ የተነሳው አሸባሪ የትህነግ ቡድን ህዝቦችን ለማጋጨት የጠነሰሰው ያኔ ድሮ ነው የሚሉት አቶ ዮሐንስ በእብሪት በከፈተው ጦርነት በአማራ ክልል ኢኮኖሚያዊ፣ አካላዊና ስነልቦናዊ ጥቃት በማድረስ ለአማራ ያለውን ጥላቻ አሳይቷል።
አማራን ጠላት አድርገው ሲፈርጁት ስንት ዘመን ኖሩ። አሁን በአማራ ህዝብና በትግራይ ህዝብ መካከል ምን አይነት ጥላቻ ተፈጠረ? Almost 80% ተሳክቶላቸዋል፣ 90% ተሳክቶላቸዋል። የአማራን ህዝብ ጨፍጭፈው፣ የአማራን ትምህርት ቤቶች አቃጥለው፣ የአማራን አሮጊቶች ደፍረው፣ የአማራን ቤተክርስቲያን አቃጥለው፣ እነሱ ከዛ በፊት ይሄን እርምጃ ከመውሰዳቸው በፊት በቃላቸው ሲዘሩ ነው የኖሩት። የደርግ ወታደር በሙሉ አማራ አይደለም አይደለም? የደርግ ወታደር የድፍን ኢትዮጵያ ብሔር ብሔረሰብ ነው አይደለ? ጦርነት ላይ አምሓራይ ነው የሚሉት። ዘፈናቸው ተጋድሎ ትግራይ በልወጥ ዓሻ አምሓራይ አምሓራይ አማራ ነው የሚሉት። አማራ ላይ ነክሰው ይዘዋል። እነሱ ከመጡ በኋላ አኖሌ፣ ነፍጠኛ፣ ገዢ መደብ ምናምን ብለው ህዝቡን በጥላቻ 83 የጀመሩት ዘር አሁን ይኸውልህ ባንዲራና አርማ መለየት አቅቶት ሰው አሁን የእርቅ የብሔራዊ ውይይት ይባላል። እነሱ የዘሩት እርኩስ ዘር እኮ ነው። አኖሌ ብለው ሐውልት አቁመው ትርክት ራሳቸው ደርሰው ፈጥረው አሁንም ጦርነት እያደረጉ ያሉት ለትግራይ ህዝብ አይደለም፣ ወንበር ላይ ለመቆየት ነው። ከተሳካ ኢትዮጵያን ሊገዙ፣ ካልተሳካ ከኢትዮጵያ የበዘበዙት ሀብት በወንጀል የማያስጠይቃቸው ትግራይን ገንጥለው የትግራይ መሪ ከሆኑ ማን ይጠይቃቸዋል? ካልቻሉ ኢትዮጵያን ያፈርሷትና እነሱ ይሄዳሉ።
ከሽብር ቡድኑ ንክኪ የሌላቸው የትግራይ ተወላጆች ሊነቁ ይገባል ያሉት አቶ ዮሐንስ እንደ መዥገር ተጣብቆ ደም እየመጠጠ ያለውን ሽፍታ በቃህ ሊሉት ይገባል ብለዋል። ማንኛውም የትግራይ ተወላጅ በአማራ ሕዝብ ላይ የደረሰው ግፍና መከራ ሊሰማውና በደረሰው ኢሰብአዊ በደል በተለያዩ መልኩ ሊቃወም ይገባል ይላሉ።
የትግራይ ህዝብ ከወያኔ ጋር ምንም ግንኙነት ያልነበረው በእነሱ ጦስ አሁን በየእስር ቤቱ የከረመው በሙሉ ይንቃ። ዝም ብሎ በስሜት እነሱ እንደዚህ ያደረጉ ሲባል ጠረጴዛ ሙሉ ቢራ ምናምን ደርድሮ ዘፈን አስከፍቶ ቁጭ አይበል። አደረጉ የተባለው እኮ የአማራ ክልል ላይ አሮጊት ደፈሩ ነው የተባለው። ይሄ ቢራ የሚያስጠጣ አይደለም፣ እየየ የሚያስብል ጾም ጸሎት የሚያስይዝ ነው። ይንቃ። ይዘን ብቻ እኮ አይደለም፣ አደባባይ ወጥቶ አይወክሉንም ብሎ እዚህ ሆኖ መቃወም አለበት። ይሄንን ሲያደርግ የዓለም አቀፍ ማህበረሰቡ እንደ ኢትዮጵያ ያለው የትግራይ ተወላጅ ራሱ እየኮነናቸው፣ ስለዚህ እነዚህ ሰዎች ክፉዎች ናቸው ወደሚለው መረዳት ይመጣል። አለበለዛ እኔ እስካልተነካው ብለህ እዚህ ቁጭ ካልክ ትናንት አማራ ክልልን ጎረቤቱ ስለሆነ አካሎ እንደፈጀ ነገ ደግሞ አፋርን ይፈጃል። አዎ ጀምሮታል። ከዛ ደግሞ ይቀጥላል፣ ወደ መሀል ሀገር ይመጣል። ሲደርስብኝ ነው እንዴ ማልቀስ ያለብኝ? ሰው ሲሞት ነው ማልቀስ ያለብኝ። ሰው ነው በአርአያ ሥላሴ የተፈጠረ እንደኔ እናት፣ አባት፣ ወንድም፣ እህት ያለው ሰው ነው የተገደለው። አባቴ ቢሆንስ ያ የተገደለው ሰውዬ፣ ልጄ ብትሆንስ የተደፈረችው፣ ወይም ሚስቴ ብትሆንስ አይኔ እያየ የተደፈረችው፣ የታረደው ወጣት ወንድሜ ቢሆንስ? እንዲህ ብለህ ስታስብ የወያኔን ክፉነት የመኮንን አቅም ታገኛለህ። ስለዚህ የትግራይ ህዝብ ይንቃ።
ሺዎች ረግፈው ህጻናትና እናቶች በረሃብ እንዲቆሉ አቅዶ የተነሳውን የትህነግ ቡድን ማጥፋት ተጎጂዎችንም ሀገርን መታደግ ነውና ሁሉም በተባበረ ክንድ ግብዓተ መሬቱ በማፋጠን ኢትዮጵያ ሰላሟ እንድታገኝ መስራት ይጠበቅበታል ብለዋል።
ታላላቅ ፕሮጀክቶችን በስኬት የማጠናቀቅ ልምዳችንን ለማሳደግ ቅድሚያ የምንሰጣቸውን ፕሮጀክቶች መለየት ያስፈልጋል ሲሉ ዶክተር አረጋ ይርዳው ተናገሩ። የተጀመሩ የስኳርና ሌሎች ፕሮጀክቶች አለመጠናቀቅ አብዛኞቹ መነሻቸው የእቅድ ችግር ነው ሲሉ ምክረ ሀሳባቸውን ሰጥተዋል። ድልነሳ መንግስቴ ተጨማሪውን አዘጋጅቶታል።
ኢትዮጵያ ከዚህ ቀደም የመጀመሪያውና ሁለተኛው የእድገትና ትራንስፎርሜሽን እቅዴ ናቸው ብላ ታላላቅ ሜጋ ፕሮጀክቶችን አስተዋውቃ እንደነበር፣ ባለፉት 3 ዓመታትም ልዩ ልዩ ፕሮጀክቶችን ለመከወን ታቅዶ ወደ ስራ መገባቱ ይታወቃል። ወደ ትግበራ ገብተዋል የተባሉት ፕሮጀክቶች በችግሮች የተሞሉ ሆነው ህብረተሰቡ መቼ ተጠናቀው ችግሬን ይፈቱልኝ ይሆን ብሎ እንደጓጓ ዛሬም ድረስ ተስፋ ቢያደርግም ምን ያህሉ ምን ደረጃ ላይ ናቸው የሚለው ግን መልስ የማይገኝለት የተስፋ ዳቦ ብቻ ሆኗል። ተስፋ ከተጣለባቸውና መጠናቀቃቸውን ማየት ካልቻልናቸው ፕሮጀክቶች አንዱ የሆነውን የስኳር ፕሮጀክት ለአብነት በማንሳት የፕሮጀክቶች የመፈጸም ብቃታችን ችግሩ ምንድነው የሚለውን ጥያቄ ያነሳንላቸው የዩኒቲ ዩኒቨርሲቲ ፕሬዝዳንት ዶክተር አረጋ ይርዳው ከረዥም ጊዜ የውጭና የሀገር ውስጥ ልምዳቸው በመነሳት ትዝብታቸውን አጋርተውናል።
በእኔ እምነት የስኳሩ ፕሮጀክት በጣም fundamental የሆነ ስህተት ነበረበት የምለው ብዙ የስኳር ፋብሪካዎች በአንድ ጊዜ እንሰራለን ብሎ መጀመሩ ነው። የስኳር ፋብሪካዎች በብዛት አንድ ጊዜ እንስራ ብሎ ጀምሮ resource ኡን በየቦታው dilute በማድረግ ወይም አላለም ከመበተን ይልቅ የተወሰነ showcase ይባላል። አንድ ሁለት ስኳር ፋብሪካዎች በደንብ ሰርቶ ቢሆን ኖሮ ከነዛ በመማር ሌሎቹ less ብዙ ገንዘብ ባላወጣ መልኩ ሊያልቁ ይችሉ ነበር። አሁን ግን ሁሉም አንድ ላይ ስለሆነ የተጀመሩት፣ በብዛት ስለተጀመሩት መጨረስ ላይ ችግር ያፈጣል።
በእርግጥ በየትኛውም ዓለም ፕሮጀክቶች ላይ ችግር ያጋጥማል ያሉት ዶክተር አረጋ ፕሮጀክቶች ላይ ስለሚገጥሙ ሳንካዎች መሰረታዊ ነጥቦችን ያነሳሉ።
መጀመሪያውኑ እቅዱ ላይ ትክክለኛ አለመሆን ነው። ሁለተኛ አስፈላጊው resource፣ የሚያስፈልገው resource የሰውም ሆነ የሀብት የገንዘብም አለመኖር ነው። ጉጉ ሆኖ መጀመር በደንብ ሳይቀናጅ ማለት ነው። ከዛ በኋላ ደግሞ በሂደት ላይ ሳይታሰቡ የሚመጡ ችግሮች ይመጣሉ፣ ወይም ደግሞ በራሱ በስራው ላይ የሚመጡ ችግሮች ይኖራሉ። አንድ ፕሮጀክት ውጤታማ እንዲሆን ካስፈለገ መጀመሪያውኑ እቅዱ ላይ ያለው አካሄድ ነው። እቅድ ብቻውን ደግሞ ስለማይሰራ ቴክኖሎጂውም እውቀቱም ገንዘቡም መኖር አለበት። ሁለቱ የተያያዙ ከሆኑ ጥሩ እቅድ ከ resource ጋር አብሮ ከሄደ ከዛ በኋላ የማስፈጸም ጉዳይና የአካሄድ ጉዳይና የአመራር ጉዳይ ነው የሚሆነው። ስለዚህ ፕሮጀክቶች successful ማድረግና ፕሮጀክትን ውጤታማ ማድረግ እየተላመድን ይመስላል። አሁን በጀመርነው time ሳይሆን ምንም ፕሮጀክት እኔ የማውቀው እዚህ ሀገር እስካሁን ድረስ አንዳንድ ሌሎችም ሀገር ላይ እንደዚህ አይነት ግዙፍ የሆነ ፕሮጀክቶች በተጀመረላቸው ሰዓት በታቀደው ቀን አያልቁም። እንደዛ ወደዛ ቀረብ ቀረብ እያልክ እንደው በጣም ሳይርቁ አላለም የተጋነን በ5 ዓመት ጨርሳለሁ ብለህ በ10 ዓመት፣ በ10 ዓመት ጨርሳለሁ ብለህ በ20 ዓመት ሳይሆን ቀረብ ባለ መልኩ ማስጨረሱ አስፈላጊ ይሆናል።
እስካሁን ከመጣንባቸው መንገዶች ተምረን ያገኘናቸውን ልምዶች ተጠቅመን አሁን ያሉትንም ሆነ ወደፊት የሚመጡትን ፕሮጀክቶች በብቃት ፈጽመን ለፍሬ ለማብቃት የቅድሚያ ቅድሚያ የምንሰጣቸው መለየት አስፈላጊ ነው ሲሉ በአጽንኦት ምክረ ሀሳባቸውን ያስቀምጣሉ።
እቅዱ ላይ ለሀገር የሚሆን priority ሰጥቶ ይሄ ቅድሚያ ያለው ይሄኛው ቅድሚያ የለውም ብሎ መጀመር። ሁለተኛ ፕሮጀክቶችን አይ እንሞክራቸው በደንብ እንስራና ያኛው ኋላ ያኛው ፈጠን ባለ መልክ ይሰራል ብሎ ቅደም ተከተል የማድረግ ሁለት ሌላው resource ያስፈልጋል። Resource አንደኛው የቴክኖሎጂ resource ነው። ሁለተኛው የገንዘብ resource ነው። አንዳንድ ጊዜ እርዳታ ይመጣል፣ በዚህ መልክ ይደረጋል ብለህ ትጀምርና ይቆማል። ሳታረጋግጥ እውነተኛ ሳይሆን ፕሮጀክት መጀመር አደገኛ ነው። በግለሰብም ደረጃ ቢሆን ቤት የምንሰራ ቢሆን አለ አይደለም ዝም ብለን በትንሽ ገንዘብ ሊያልቅ የማይችል ነገር ጀምረህ አሁን ከተማችን ላይ እንደምናየው ብዙ የተጀመሩ ቤቶች መመልከቱ ጥሩ አይደለም። አንዳንዶቹ ምናልባት አስፈላጊ ላይሆኑ ይችላሉ። Okay፣ resource ኡን አበላሽቶት ከሆነ መዝጋት፣ መቁረጥ፣ ማቆም የፕሮጀክት አካል ነው።
ባህሉ ምንድን ነው ቢባል ጎንደሬ አማራ ነው። አይ እንመጣለን ካሉ ደግሞ የካቲት አይደለም አሁንም አለ። ግን ለወልቃይት ለጠገዴ ህዝብ ግን ለምንድን ነው በባይተዋር እንዲታይ የተደረገው?
የህዝቡ ፍላጎት ምንድን ነው?
ለወልቃይት ጠገዴ ዞን ላለው ብቻ ለሚመለከተው ለመላ አማራ ይመለከታል። ትላንትናም ባድሎ ስንጎዳ ነበር ነው። አሁንም አድሎ እየደረሰበት ለአማራ ብቻም ሳይሆን ለኢትዮጵያም ወሳኝ ቦታ ነው።
እናንተ እንዴት ተገነዘባችሁት እሱን ጉዳይ?
ቀዝቃዛ የዘር ማጥፋት ተፈጽሞበት አይደራደርም።
ጠቅላላ የአማራ ህዝብ ምን ማድረግ ይኖርበታል?
አማራ ወደ አማራ የወረደው ወዶ አይደለም፣ ጥቃት ሲበዛበት ነው።
ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ ሲተላለፉ የቆዩ ዜናዎች እነዚህን ይመስላሉ። ከዜናዎቹ ጋር የሺወርቅ ተጫነ ቆይታ አደረጉ። መልካም ጊዜ።
በሕይወት ጉዞ ላይ የሚያጋጥመን ብዙ ነው። ሁሉንም ማለፍ፣ ቀላሉን መምረጥ ከኛ ይጠበቃል። የምርጫውን ጊዜውን ለማትረፍ ደግሞ ቀላሉን ያከፋፈል ዘዴ ይጠቀሙ። ጊዜው ጥሬ ገንዘብ